እናንተ የምቀኛ ሰፈር ልጆች ዩቱቤን ሰብስክራይብ አድርጉ። ልመና አይወድላችሁም ብዬ እንደምወዳችሁ ታውቃላችሁ። ለምን ሰደበን ብለው እኮ የሚያልፈኝ አይጠፋ። ልመና አይወድላችሁ። አድርጉ። አሁን ከፕሮፋይል አጠገብ አለ።
ይስጣለን። ሰላም ጥበቡ አብረ ይስጣል። እንዴት ናችሁ?
ደህና ነኝ እንድሪስዬ፣ ደህና ነኝ።
ደስ ይላል፣ ደስ ይላል። የኔ በናና አብረ ይስጣለን። ሰላም ያንቲ ነጠላ ነኝ።
ቡናው ደረሰ፣ እንጠጣ።
አሁን አለ ያለ ቡን አለ፣ ይቀዳ አለ፣ ይጀቅጀቃል። አብረ ይስጣለን። ብስሚላህ። አዎ ደስ ይላል። አንቲ ነጠላ ነኝ።
ያው ነጠላ ነኝ እንድሪስዬ።
አብረ ይስጣለን። ደስ ይላል። የኔ ነጠላ። ሰላም ሰላም፣ ደስ ይላል። ዕድመትሽ?
22።
22፣ ደስ ይላል። ክብደትሽ?
35 ነኝ እንድሪስ፣ በጣም ቀጭን ነኝ።
አላሁ አክበር። ያንቲ ምግቢ ብለይ ውጢ ኪዲ ውጢ ውጢ ከዛ ውጣ ምግቢ ብለይ። ሱብሓነላህ። አንድ ጀረካን ጀረካን ነው የለም ክብደትሽ ከዛ ቸለብለብ ኣብዚ ወረ ወረ ትበላል፣ ትገርገራል፣ ትገርገራል፣ ትገርገራል። ሰርግ 35 ኪሎ 65 ይጠቅጣል። ያንቲ ትሰብራል። አንጎልሽ ምናምን የለም። ምግቢ ብሊ፣ ጥሩ ምግቢ ብሊ። ነቅነቅቲ 22 ነው ክብደትሽ፣ እዚ ዕድመትሽ የለም ትልቅ ነው። ምግቢ ጥሩ ትበላል፣ ትመጣል።
እና ኧረ
ያሬድ።
ፈሰሰ ግን።
እሱ በምርጫ ነው የሚወርደው።
አድምጡት።
እንደ ይሁንና እንደ እኛ ሀገር እንደ በበጎ ፈቃድ እንደ ተመካከር እንደ ውለታ አውለልና ሰዎቻችን ቢወርድ እንኳን መፍትሄ አለው። እኔ በእርግጠኝነት የምነግርህ አብይ አህመድ ከስልጣን ቢወርድ ሚሊዮኖች ይተራረዳል ኢትዮጵያ ውስጥ። ምክንያቱም ኢትዮጵያ ውስጥ እረኛ ያለው እረኛ እንኳን ኖሮን መሪ እንኳን ኖሮን ሰላም አይደለንም። ራሱ ሰውየው ነገ በገዛ ፈቃድ ስልጣን ለቅቅ ያለው ቢል ማንና ማን እንደሚተራረድ ታውቁታላችሁ። ለምን ታደናቁራላችሁ? እንደማያውቅ አትምሰሉ። ነገ መከራው እኮ ፊት ለፊት ቤታችን ድረስ ይመጣል። እልቂት እኮ ቤታችን ድረስ ይመጣል። እውነቱን እንጋፈጠው። እውነት ጠቅላይ ቢወርድ ዛሬ ሰላም ነው የሚሆነው? ነገ ወርጃለሁ ብሎ ጠቅላይ ነገ እንትን ቻይና ገቡ ወይ ራሽያ ገቡ ቢባል ኢትዮጵያ በነገታ ምን እንደምትሆን እኔ አውቃለሁ፣ እናንተ ታውቃላችሁ። ለምንድን ነው አለባብሰው ቢያርሰው በአረም ይመለስ ዓለም? መፍትሄው ላይ እንነጋገር። ምንድን ነው ድምፃዊ ቴዲ አፍሮ እልፍ አላፍ ሬሳ ማለውን የረሳ ማለት ማን ነው? ማለውን የረሳ እኔ ያልረሳው ማለን ለአገሬን የሚገባኝ እየተወጣ ነው። እናንተ የሚገባችን እየተወጣች ነው። ሁላችን ድርሻችንን እየተወጣን አይደለም እኮ ነው እያልኩት ያለሁት። አይደለም፣ ድርሻችን እየተወጣን አይደለም።
ትክክል።
መፍትሄው ጥላቻ አይደለም። ዛሬ ሚሊዮን አማራዎች ኦሮሚያ ክልል ውስጥ አሉ። እነሱንም ግደሉ ነው። ሚሊዮን ኦሮሞዎች አማራ ክልል ውስጥ አሉ። ግደላቸው እዛ ያሉትን አማራ ክልል ውስጥ ያሉ ኦሮሞችን እያላቸው ነው። ሶማሌ ውስጥ አሉ ኦሮሞዎች፣ ሶማሌዎች ደግሞ ኦሮሞ ክልል ውስጥ አሉ። አፋሮች ሶማሌ ውስጥ ይኖራሉ፣ ሶማሌ አፋር ውስጥ ይኖራል። ጾምን ማቆም መቻል ነው ያለብን። ሙዚቃውንም ለጥላቻ፣ ወንጌሉንም ለጥላቻ፣ ስብከቱንም ለጥላቻ፣ ጽሁፉንም ለጥላቻ፣ ሁሉ ነገር ነው እንደ ለጥላቻ፣ ማህበራዊ ሚዲያውንም ለጥላቻ። ሌላ አገር ላይ እኮ ለእውቀት ነው ሰው የሚጠቀም።
በትክክል።
ለመማር፣ ለመግባባት፣ ለመሰባሰብ፣ ወደ አንድነቱ ለመምጣት ነው እኮ። ሌላ ዓለም ላይ እኮ ጦርነት እኮ ሰው እኮ ይፈራል። መገዳደል እኮ ሰው እኮ ይፈራል። እዚህ አገር ላይ አንድ ችግር ላይ እንደገና ሌላ ችግር ለመፍጠር ነው ሽኩቻ። አንድ መከራ ላይ እንደገና ሌላ መከራ ለመፍጠር ነው ሽኩቻ። ለምንድን ነው እንደዛ የሚሆነው? ለምንድን ነው ወደ መፍትሄ የማንሄደው? ጠቅላይ ስልጣን ይልቀቁ። እነ ቴዲ አፍሮ ስልጣን እንዲለቅ ወያኔ ከፍተኛ ትግል አድርገዋል። ወያኔ ከስልጣን ወርዳል። የለም፣ መቀሌ ነው ያለው። ለምን ችግራችን አልተፈታም? ህዝቡ እንደ ህዝብ ጽናት የለም። ህዝቡ እንደ ህዝብ አንድነት የለም። ህዝቡ እንደ ህዝብ ዛሬ ከተሳሳትን፣ ዛሬ ከወደቅን ለነገ መፍትሄ ምን እናደርግ አይልም። ስለዚህ ለዚህ ጉዳይ ደግመን ራሳችንን መፈተሽ አለብን ወይ?
ከኛ የጎደለ ጉዳይ አለ ወይ እንጂ አንዱን ሙዚቃ ተጠቅመ ሌላውን ለማብሸቅ፣ ግለሰቦችን ለማጥቃት። ግለሰቦች እዚህ አገር ችግር ሆነው አያውቁም፣ አይሆንም ወደፊትም። አጼ ቴዎድሮስም የዚች አገር ችግር አልነበረም፣ ነገር ግን ህዝብ ታግሎታል። አጼ ምኒልክም የዚች አገር ችግር አልነበረም፣ ነገር ግን ህዝብ ታግሎታል። አጼ ኃይለ ሥላሴም ለዚች አገር ችግር አልነበረም፣ ነገር ግን ህዝብ ታግሏቸዋል። ስህተትም አለባቸው። ስህተት የሌለበት መሪ ማን አለ?
ታዲያ እነኝህን ሁለት ቡድኖች አንደኛውን Rattlers ብለው በእባብ ዝርያ የቡድን ስም ሲሰጡት፣ አንደኛውን ደግሞ Eagles ብለው ወይም ጭልፊት ብለው እርስ በርስ በትናንሽ የህፃናት ጨዋታዎች ያፎካክሯቸውና ይሸልሟቸው ጀመር። በጥቂት ቀናቶች ውስጥ እነኚህ ህፃናት ወደ ጠላትነት ተቀየሩ። አንዱ የአንዱን ባንዲራ ማቃጠል፣ ማስፈራራት እንዲሁም ደግሞ እቃዎቻቸውን መዝረፍ ጀመሩ። በጥቃቅን ጨዋታ በማስመሰል ታዲያ አንደኛው ቡድን አንደኛውን ሲያሸንፈው በጨዋታ ቁርሱን እንዲበላበት ወይም ደግሞ ቲሸርቱን እንዲወስድበት የተለያዩ reward ኦችን ወይም ደግሞ ሽልማቶችን መስጠት ጀመሩ። በሳምንታት እድሜ ውስጥ ከንጹህ ህፃናት ገላጋይ ወደሚፈልጉ ወንበዴዎች እንደተቀየሩም ተመለከቱ። ሳይኮሎጂስቱ ሙዛፈር ታዲያ ቀጥሎ ያደረገው ይህ ነበር። የልጆቹ መኖሪያ ፓርክ ውስጥ የነበረውን የውሃ አቅርቦት ቆረጠባቸው። የሁሉም ህፃናት ህልም አሁን አንድ ነገር ሆነ፣ ውሃን ማግኘት፣ ውሃን መጠጣት። እርስ በእርስ ሲጣሉና ሲፎካከሩ የነበሩት እነኚህ ህፃናት ታዲያ ውሃውን ለማግኘት በጋራ ሊሰሩ ቻሉ። ይህም ሳይንቲስት ታዲያ realistic conflict theory ውን test አደረገበት። የአቅርቦት ማነስ ወደ ግጭት ይመራል ሲል ደመደመ። ልክ እንደዚህ ጥናት ለሁለት ከፍለው ከገዙ እርስ በእርስ ነው እንጂ የሚጋጩት ወደ ሰበሰባቸው አካል ጥያቄን አያነሱ። ሁልጊዜም ፉክክራቸው እርስ በእርስ ነው እንጂ ማን ነው እያፎካከረን ያለው የሚለውን ወደ ላይ አይመለከቱም። የምንጠጣው ውሃ ለምን ተቋረጠ ብለው እንኳ የበላዩን አይመለከቱም። ሁልጊዜ አይናቸው እርስ በእርስ ነው። ታዲያ ይሄንን ነው divide and conquer ወይም ደግሞ ከፋፍሎ መግዛት የሚሉት። አንድ ሊያረጉ ሲፈልጉ ተመሳሳይ ጠላትን ይሰጡሃል፣ ልክ እንደ ውሃ መቋረጡ። ሊለያዩ ሲፈልጉ አንዱን ከፍ አድርጎ አንዱን ዝቅ አድርጎ አንዱን ትበልጣለህ፣ አንዱን ታንሳለህ እያሉ በሽልማት ያጥሩታል። እንደ ላብራቶሪ አይጥ በእውቀት እየነዱ በመሀይምነት እንድትከተል ሲያደርጉ ራስህን ጠይቅ።
ወታደሩ በጦርነት መሀል በጣም ይጎዳና ወደ ነርሷ ይወስዱታል። ነርሷ ታዲያ የተጎዱ ወታደሮችን የምትሰጣቸው ማስታገሻ በ1ና በ2 ደቂቃ ውስጥ ከህመማቸው የሚገላግላቸው አልቆባት በጣም ተጨንቃለች። በዚህ ጊዜ ታዲያ በጣም የተጎዳው ወታደር በሰቆቃ ድምፅ እባክሽን ማስታገሻውን ውጊኝ እያለ ይጮሃል። ታዲያ ባዶ መርፌ ታነሳና ትወጋዋለች። አይዞህ፣ በ30 ሰከንድ ውስጥ ህመምህ ሙሉ ለሙሉ ይጠፋልሃል ትለዋለች። በዚህ ጊዜ በጣም የሚገርም ነገር ተከሰተ። የሰውየው ህመም በ30 ሰከንድ ውስጥ መቀነስ ጀመረ። በ1ና በ2 ደቂቃ ውስጥ ህመሙ ቀንሶ ማንኛውም ማስታገሻውን እንደተወጋ ሰው ጤነኛ ይሆናል። ይህንን ያየውና የተገረመው ዶክተር ታዲያ ወደ ዩኒቨርሲቲ ተመልሶ research ይሰራል። የሰው ልጅ ራሱ በራሱ መፈወስ ይችላል ወይ? በትክክልም እንደሚችል አረጋገጠ። ጥናቱ placebo effect ይባላል። የውሸት መድኃኒት ሰጥቶ ሰዎችን ማዳን። ምክንያቱም አእምሯችን መድኃኒት እንደወሰደ ስለሚያስብ ራሱን መፈወስ ላይ ስራ ይሰራል። በእርግጥም መፈወስ ይችላል። ወዳጄ፣ በህይወት ለየትኛውም ችግር መፍትሄው አንተ ውስጥ ነው ያለው። ለራስህ እውቅና ስትሰጥና የሚገባህን ክብር መስጠት ስትጀምር ደግሞ አእምሮህ ለአንተ ጥቅምና ለአንተ መስራት ይጀምራል።
በነገራችን ላይ መጽሐፍ ቅዱስ ላይ የለም። ይሄን ሄዳችሁ እንዳትፈልጉ። የሰው እድሜ የሚል አነበብኩኝ። የሰው እድሜ 20 ዓመት ነበር አሉ እግዚአብሔር ሲፈጥረን። ከምሬ ነው። 20 20 ነበር አሉ። ሰው ግን ሄደና አነሰኝ 20 ምን ላርግበታል? ደርሰና ማለት ነው፣ ሰላም ብለና ማለት ነው። እግዚአብሔር ገረመው። እሺ አለ። ውሻ ግን መጣ። ምን አለ? እኔ ይሄን ሁላ እድሜ ምን ላደርግ ነው? ለማንም ለአዳሜ ውው ስል ልኖር ነው ጌታዬ ሲል 20 አነሳና አስቀመጠለት፣ ቀነሰለት ማለት። አህያ መጣ። ይሄን ውሻ ስባል ይሄን ሁላ ዘመን 20 ወሰደለት። ዝንጀሮ መጣ። ኧረ በዛ ጌታዬ፣ ከሱም ወሰደ። ሰው ደግሞ መጣና ኧረ አነሰ ሲል የዝንጀሮንም የውሻንም የአህያንም ሰበሰበና ያዝና ይሄዳል። በቃ ከዛ በኋላ አሉ ሰው እንደ ሰው የሚኖረው 20 ዓመት ነው። ሳያስብ፣ ለሚበላው ሳያስብ፣ mommy daddy በቃ free ሆኖ 20ዋን ይኖራል። 20 ሲጨርስ የውሻ ይጀምራል። አትንካኝ እያለ ስለ ዘሩ ሲቃወም፣ ስለ ኑሮ ሲከራከር፣ ስለ ሚስቱ ሲጨቃ ስንት ሞላው? 40። 40 ላይ የአህያ ይጀምራል። የእናቴ ነገር እንዴት ነው ልጄ? በቃ ሸክም በሸክም እናቱን ይሸከማል፣ ጎረቤት ይሸከማል፣ ሰፈር ይሸከማል፣ ይሰራል፣ ይሸከማል። Finally 20 ሲያልቅ ስንት ሆነ? 60። 60 ሲያልቅ ስንት ነው? የዝንጀሮ ጀመረ። ሼባው ይሉታል። በቃ ከዛ በኋላ ልጁ አይሰማው ምን ነው አይታችኋል።
እና ኧረ
ያሬድ።
ፈሰሰ ግን።
ሰሞኑን ሰማን ክፉ ዜና፣ ክፉ ዜና፣ ጆሮ ጭው የሚያደርግ የሚያስጨንቅ ለሚሰማ። ከየትም ይምጣ ምንም ይሁን ማንም ያምጣው፣ አንተ ብቻ ነህ ለዚች ዓለም መፍትሄው። አገሬን አስባት፣ ኢትዮጵያን ክፉ አይንካት፣ ለምድሬ እራራላት፣ ያላንተ ማንሳላት፣ የፍቅር አምላክ ይቅር በላት። አገሬን አስባት፣ ኢትዮጵያን ክፉ አይንካት፣ ለምድሬ እራራላት፣ ያላንተ ማንሳላት፣ የፍቅር አምላክ ይቅር በላት።